Open air ወይም ደግሞ ግልጽ በሆኑ አካባቢዎች የሙዚቃ ድግሶች፣ ሲኒማዎች፣ የተለያዩ መዝናኛ ሁነቶችን ማዘጋጀት የተለመደ ነገር ነው። በእኛም ሀገር ታዲያ ይህ ነገር በተለይም የኮሪደር ልማቱን ተከትሎ እየተለመደ መጥቷል። ካሳንቺስ አካባቢ ተገኝተናል። እንደምትመለከቱት የመስታወት ቤት ውስጥ ነው የምንገኘው። ክረምት እንደመሆኑ ዝናብ ሳያሰጋው ማህበረሰቡ የሚዝናናበትን ሁነት ፈጥረዋል። ምን ምን ዝግጅቶች ተካተዋል የሚለውን ወደ እናንተ እናደርሳለን። አብራችን ሁኑ።
ዝግጅቱ ያው አነስ ያለ የኮንሰርት አይነት ሀሳብ ያለው ነው። ግን ኮንሰርት ብዙ ጊዜ የተለመደው ቆሞ ምናምን ነው አይደለ? እኛ ጋር ደግሞ ሰው መጥቶ ሲዝናና መሬት ላይ ቁጭ ብሎ ተረጋግቶ ከወዳጅ ከዘመዱ ጋር፣ ፍቅረኛሞች ሊሆን ይችላሉ፣ ቤተሰቦች ሊሆን ይችላሉ፣ አባት ልጅ ምናምን፣ ይሄ የእድሜ እንትንም የሌለው ነውና ቁጭ ብለው እያወሩ እየበሉ እየጠጡ ቆንጆ ሙዚቃ የሚሰሙበት ቆንጆ ቦታ ነው።
ማለፊያ event ዋናው ዓላማው የተነሳበት ከስልክ ነፃ የሆነ vibe መፍጠር ማለት ነው። እኔ አሁን ከቤተሰቤ ጋር ረጅም ጊዜ ከስልክ ውጪ አናወራም። እንደዚህ አይነት ከሆነ ጊዜ በኋላ ሳናውቀው then እኛ ይሄንን ስናስበው ቁጭ ብለን እርስ በእርሳችን በስልክ ነው ቁጭ ብለን እያወራን የነበረው። So የሆነ ሰው መጥቶ ቁጭ ብሎ enjoy የሚያደርግበት ቦታ፣ ሙዚቃ እየሰማ ከስልኩ ነፃ የሚሆንበት ቦታ፣ ከአእምሮ የሚያርፍበት ቦታ። በወር አንዴ ነበር የሚዘጋጀው event ኡ። አሁን ግን በ15 ቀን እያደረግነው የመጣነው ተወዳጅነቱ ስለጨመረ፣ ተፈላጊነቱ ስለጨመረ፣ ሰው መጥቶ እያረፈበት ስለሆነ።
ዝግጅቱ በጣም አሪፍ ነው። እኔና ጓደኞቼ እንደዚህ አይነት ቦታ የሚመቸን ብዙ ጊዜ የምንዝናናበት ቦታዎች more open air የሆነ፣ ማለፊያ ስመጣ የመጀመሪያ ጊዜ ነው፣ ግን open air ሲኒማዎች ምናምን ነው የምንሄደው ነው። ብዙ አየር የምናገኝበት የተረጋጋ ቦታ ስለሆነ በጣም ደስ ይላል።
በጣም አሪፍ ነው፣ ተመችቶኛል። ገና እየጀመረ ነው። ቦታውን vibe ኡም አሪፍ ነው፣ ደስ ብሎኛል።
መጥቼ አላውቅም ከዚህ በፊት። ያው ከጠበኩት በላይ ነው። በጣም አሪፍ ቆንጆ ነው። ሁሉም ነገር አሪፍ ነው።
በዚህ ዝግጅት ታዲያ የተለያዩ ሁነቶች የሚቀርብ ሲሆን ጓደኛሞች ሰብሰብ ብለው በጋራ ካርታ እየተጫወቱ የሚያወሩበት፣ የሚዝናኑበት፣ ቼዝ እንዲሁም ዳማ እየተጫወቱ የሚዝናኑበት እንደሆነ ተመልክተናል። ከዛም ባለፈ ደግሞ በዲጄም እንዲሁም ደግሞ የቀጥታ የሙዚቃ ዝግጅት እንደሚቀርብ ነው የተመለከትነው። ይህ ደግሞ አሁን አሁን ብዙ ነገራችን ስልካችን ላይ ለሆኑ ሰዎች እርስ በራሳችን እንድናወራ እንድንነጋገር ትልቅ እድል የሚፈጥር እንደሆነ ነው እንግዲህ እየነገሩን።
ስራ ምናምን ከጓደኞቼ ጋር ነው የምናውለው። ሰው ስንገናኝ more እንደዚህ የምናወራበት ቦታ ምናምን ነው የምንፈልገው እኛ፣ ለመገናኘት የሚመቸን እንደዛ ስለሆነ ማለት ነው። So ይሄ ለእኛ በጣም ትልቅ opportunity ነው ለመገናኘት፣ ለማውራት፣ እስቲ ሁሉንም ነገር አንድ ላይ ማለት like ወሬ ብቻ ምግብ ብቻ ምንም ብቻ ማለት ሁሉንም ያጠቃለለ ነገር ስላለ እዚህ ሁሉም ነገር ስላገናኘ በጣም አሪፍ ነው።
ከጓደኞች ጋር ብዙ ጊዜ እኛ እንደዚህ የምናወራበት ቦታ ስለምንፈልግ ለሱ ደግሞ ይሄ like ታወሪያለሽ፣ ትጫወቻለሽ እና ብዙ time ም spend ለማድረግ ለመደማመጥም አሪፍ ቦታ ነው ብዬ አስባለሁ።
ማንኛውም ሰው መጥቶ enjoy የሚያደርግበት ነው። ቁጭ ብለሽ ደግሞ ሙዚቃ እየሰማሽ፣ ካርታ እየተጫወትሽ፣ ዳማ እየተጫወትሽ፣ የተለያዩ ምግቦች፣ መጠጦች አሉ። እነሱን enjoy እያረግሽ ሙዚቃ live እያየሽ enjoy የምታደርጊበት ቦታ ነው።
ካርታ ምናምን ይሄ ለመጫወት አብሮ ለመሆን፣ ይሄ አንዳንዴ የጠፋብን ነገር አለ አይደለ? አብሮ መሆን አብሮ አለመሆን ይሄ ስልካችን busy ያደርገናልና እንደዚህ አይነት ቁጭ ብለን የምንጫወታቸው ጨዋታዎች ሲኖሩ ግን ይሄ መጫወቱ፣ ሳቁ፣ ጨዋታው ይመጣልና ይሄ በጣም አሁን ሰው enjoy ያደርገዋል። ይሄ እያወራሽ ነው የምትጫወቺው፣ face to face እየተያየሽ እየተሳሳቅሽ ነውና ሰው familiar ያደርገዋል በደንብ።
ጓደኞችሽ ጋር game የምትጫወችበት፣ open air ላይ ፊልም የምታይበት or ሙዚቃ live የምታይበት ምናምን ጩኸት ብዙም this much የሌለበት ስለሆነ በጣም አሪፍ ነው። በተለይ ለጓደኛ ጋር ለመገናኘት በጣም አሪፍ ነው።
ምቹ ቦታ ተፈጥሮልናል። ያ ምቹ ቦታ ግን እንዴት እንጠቀመዋለን የሚለው ነው። አንድ ሰው መጥቶ ምሽት ላይ መጥቶ ለምሳሌ አንድ ሰዓት ባንድ ሲጀምር ቢመጣ እንኳን ከባንዱ እስከ break ኡ ድረስ ያለው ብቻ አዝናንቶ ትሄዳል። እዚህ event ላይ ከመጣ ማለት ነው። የቦታው ደግሞ እንደምታየው ማታ ላይ የበለጠ ብርሃንም ስላለው መብራቶቹም ስላሉት ምናምን የተሻለ vibe ይሰጣል።
በጣም ቆንጆ ነው። እንደምታዩ ካሳንቺስ ሌላ ከተማ ሆናለች።
ካሳንቺስ ብቻ አይደለም፣ ሁሉም አካባቢ አዲስ አበባ አካባቢዎች በጣም ጽዱና ውብ እየሆኑ ነው። በዛኑ ልክም ደግሞ መዝናኛዎች እየተከፈቱ ነው። ሰዎች ህጻናቶች በደንብ እየተዝናኑ ነው ያሉት እና ከዛም መሀል እኛ ደግሞ ለ event ኣችን የሚመቹ ቦታዎች አሉት። ለመጀመሪያው የካሳንቺስ Glass House ውስጥ ያለው ነው አሁን ያለንበት። ከዚህ በፊት ደግሞ እንዳልሽው ቴዎድሮስ አደባባይ ላይ ምቹ ኮርነር የሚባል ቦታ ላይ እዛም ተዘጋጅቷል። እንደዚህ ቆንጆ ቆንጆ ቦታዎች ላይ ለእኛ event ምቹ ሆኖ አግኝተናል።
አሁን አሁን የኮሪደር ልማቱን ተከትሎ ሰዎች ልጆቻቸውን፣ ቤተሰቦቻቸውን ይዘው ከአዲስ አበባ ሳይወጡ እየተዝናኑ እንደሆነ እየተመለከትን ነው። ታዲያ ይህ ተዝናኖትን ብቻ ሳይሆን እንደነዚህ አይነት የሙዚቃዊ ጥበባዊ ዝግጅቶችም ለሚያዘጋጁ ሰዎች ትልቅ የስራ እድል እየፈጠረ እንደሆነ ተመልክተናል።